አንድ አፍታ አንዴ በሉልን፣ 1-2 ደቂቃ።
ምንድነው ስራው? ከስራው ስፋት ነው ሰው ማወቅ ያለበት። ከስራው ስፋት አኳያ ያለን ብር መጠን ትንሽ እኮ በጣም ግልጽ እኮ ነው። በኢትዮጵያን እርዳታ፣ በሀገር ውስጥ እርዳታ ከ3 ቢሊዮን ህንፃ፣ በየክልሉም construction 7500 ሰው ለማኖር እኮ እንዴት ይቻላል? የእግዚአብሔር ባይኖርበት ነው። ስለዚህ ሰው እኮ ይሄን ነገር በቅቷል ብሎ ካሰበ በጣም ለአንድ ሰው ማኖር የከበደበት ጊዜ እኮ ነው። ስለዚህ አይደለም። በዛ ላይ ደግሞ በጣም የሚገርማችሁ አሁን አንዳንድ አሁን እዚህ አብዛኛው ዳይፐር ተጠቃሚዎች ናቸው እና አንድ ሰው ሁለቴ ሶስቴ ይጠቀማል ማለት ነው። አንድ ዳይፐር እኮ 100 ብር ምናምን አሁን የሚሸጠው። ይሄ ብቻ እኮ በጣም ከባድ፣ ለአንድ ሰው ብቻ እኮ ሁለት ሰው ከሆነ ወደ 6,000 ብር ምናምን ማለት ነው። 10,000 ብር ምናምን እንደማለት ጠቅላላ total ከምግብ ምናምን። ስለዚህ እንደዚህ አይደለም። ምክንያቱም ብዙ ሰው እንደሚያስበው አይደለም። ደግሞ ሰው ኢትዮጵያ ውስጥ ሰው ለበዓል ነው የሚረዳው፣ በቋሚነት የሚረዳ ሰው የለም። ስለዚህ በጣም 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 ነው ድጋፍ የሚያስፈልገን እንኳን ሊተርፈን ማለት ነው። እንደውም እኛ አንዳንድ ጊዜ ካለችን ከተረፈችን ራሱ እዚህ ብቻ ላሉትን አይደለም፣ የተፈናቀሉትን እንረዳለን፣ በድርቅ የተጎዱ ሰዎችን፣ በጦርነት እንዲህ ስናደርግ ግን ብዙ ጊዜ የሚያስቀኝ ማለት ነው እያለንን ሁሉ የላክንበት ጊዜ አለ። ምንም እኮ የሁሉ 7500 እያለ ማለት ነው። ስለዚህ እርዳታ በጣም የሚያስፈልገን ለምን ስራው ብዙ ስለሆነ፣ የተገልጋዮቹ አይነት ደግሞ አሁን አንዳንድ ጊዜ እኮ ዛሬ መጥቶ ከሳምንት በኋላ ሊሞት ሰው ቶሎ ቶሎ ሐኪም ቤት ይሄዳሉ። በጣም ብዙ ወጪዎች ብዙ ናቸው ማለት ነው። ሐኪም ቤት ቶሎ ቶሎ ነው የሚሄዱት፣ በደንብ ነው የተያዙት። ስለዚህ እርዳታ በጣም ነው የሚያስፈልገው። ምክንያቱም የሁሉ ሰው መኖር አለበት። የሁሉ ሰው ቋሚ እዚሁ የሚኖሩ ሰዎች ናቸው። ስለዚህ በቂ ነው ማለት በጣም የሚያስቅ ነገር ነው። ሌላ ሀሳብ አላችሁ የምትመክሩን ነገር?
ህንፃው መቼ እንደሚያልቅና ካለቀ በኋላስ ምንድን ነው ለእናንተ ድጋፍ? አሁን ለምሳሌ በቋሚነት በኪራይ በምንድን ነው support እንዲያደርጋችሁ የምታስቡት? መቼስ ያልቃል?
አዎ፣ ይሄ የመጀመሪያው ህንፃ ነው። አዎ፣ ይሄ ህንፃው እንግዲህ ያው ቅድም እንዳልኩት finishing ስራው በጣም ሰፊ ስራ ነው። ምክንያቱም 54,000 ካሬ ሜትር ነው total area ው ማለት ነው። ፎቅ ያረፈበት 3600 ነው። 3600 ሲባዛ በስንት? በ15 15 አይደል? ሁለት basement ሲደመር G+12። ስለዚህ total area ው 54,000 ካሬ ሜትር ነው። ይሄን ለመስራት ብዙ ብር ያስፈልጋል በጣም። እና ያው ቀጣይ እንግዲህ በህዝቡ በሚረዳ መልክ ነው የምንጨርሰው ማለት ነው። ሌላ ሀሳብ የላችሁም? እንደው እናንተ ራሳችሁ እንደዚህ ብታደርጉ ጥሩ ነው የምትሉት ካለ?
ዝናቡ።
እዛ እንሂድ እስኪ መሰለኝ ለርክክቡ ነው። እስኪ ስልክ ተውና እናንተ ደግሞ የምታውቋቸውን ሰዎች አደራ፣ የምታውቋቸው ሰዎች ካሉ መምጣት ያለባቸው ጻፉ። ማን ነበር?
ክቡር ዶክተር ቢንያም በለጠ አዲስ የመቄዶንያ በጎ አድራጎት ማህበር መስራችና ባለ ራዕይ እንግዲህ በመካከላችን ተገኝተዋል።
አንድ ቦታ ካሜራ፣ አንድ ቦታ ወደኋላ ትንሽ ካሜራ።
እንግዲህ የፕሮግራም አየሯ ትንሽ ሳትቀየር እንትን እንበልና ክቡር አቶ ጥበቡ፣ ክቡር ዶክተር ቢንያም በለጠ አዲስ እንዲሁም እንግዶቻችን እንኳን ወደ መቄዶንያ የበጎ አድራጎት ማህበር በደህና መጣችሁ። እንግዲህ ከፊት ለፊት የምታዩትን ግብአት አቶ ጥበቡ እሸቱ ኃይሌ ለመቄዶንያ በጎ አድራጎት ማህበር ላሉ ተገልጋዮች ከ1 ሚሊዮን ብር በላይ በማውጣት እንዲሁም ዛሬ ሙሉ ግቢውን ያሉ አረጋውያንን ምሳ በመጋበዝ ላበረከቱልን አስተዋጽኦ ከፍ ያለ ምስጋናችንን እናቀርባለን።
ነገር ካለ እዚሁ እንዲገልጹልን።
እጅግ በጣም ደስተኛ ነኝ። ዛሬ የፋሲካን በዓል ምክንያት በማድረግ በመቄዶንያ መስራች ከዶክተር ቢኒያም ጋር እንዲሁም ደግሞ ጥሪ አድርጌላችሁ የተገኘችው እንግዶቻችን በጠቅላላ ዛሬ ስለተገኛችሁ እግዚአብሔር ይስጥልኝ፣ አመሰግናለሁ። እንዲሁም በጣም ደስተኛ ነኝ፣ እጅግ ደስተኛ ነኝ።
ክቡር ዶክተር፣ በጣም ክቡር ዶክተር በጣም አመሰግናለሁ። እንግዲህ ወንድማችን አቶ ጥበቡ እሸቱ መቄዶንያ በተደጋጋሚ በመምጣት ምን እንደሚያግዘን ጠይቆን እኛ ደግሞ የሚያስፈልገንን እቃዎች ነግረነው ይህንን እንኳን ለመነጋገር ራሱ ብዙ ጊዜ መጥቷል። ሌላውን ተውትና ማለት ነው። ሰው እኮ አንድ ቀን ለመምጣት መቼስ ይከብደዋል እግዚአብሔር ካልረዳው በስተቀር። እና ብዙ ጊዜ እየመጣ በሚያስፈልገን ሁሉ እያገዘን እንደ ወንድምነት ምክር እየሰጠን እና ያለውና በዛ መሰረት እንግዲህ ይሄ ከኋላ የምታዩቸውን ይህን ሁሉ እቃ ከ1 ሚሊዮን ብር በላይ የሚገመት ለመቄዶንያ ገቢ አድርጎልናል ማለት ነው። ምክንያቱም አሁን እነዚህ እቃዎች በጣም የምንፈልገው ምንድን ነው? አሁን ብዙ ጊዜ ከጎዳና ሰው የምናነሳው እኛ ክረምት ላይ ነው። ክረምት ላይ ስለሆነ ሰው ለማንሳት በጣም የሚቸግረን ብርድ ልብስ ነው። ብዙ ጊዜ አሁን እንደምታዩት የጎዳና ኑሮ በጣም ከባድ ነው። በተለይ ዝናብ ሲሆን ብርድ ሲሆን በጣም በጣም ነው በቃ ብዙ ሰው ጎዳና ይሞታል። በነገራችን ላይ ክረምት ላይ ብርድ ሲሆን ሐኪም ቤት ሲሄዱ ሰው የሚወስዳቸውም የለም። መታረዝ አለ፣ ልብስ የለም፣ መታጠብ የለም፣ ሴቶች ይደፈራሉ። በጣም ከባድ ነው የጎዳና ኑሮ። ከ4 ሰዓት በኋላ ዱርዬው በጣም ያስቸግራል። እና መቄዶንያ የሚሰራው ይሄን ስራ ነው ማለት ነው። አሁን ወንድማችን ጥበቡ ያገዘን እነዚህ ሰዎች እንድናነሳ ነው። ለዛ ደግሞ የሚያስፈልገን በዋናነት ብርድ ልብስ ነው። እና ይህ ብርድ ልብስ እንግዲህ አዲስ አበባም 27 ቅርንጫፎች ነው መቄዶንያ ያለው። ባለፈው 27ኛውን ኮንሶ ከፍተናል። ስለዚህ ለነዛ ሁሉ የምናከፋፍለው ነው ማለት ነው። ከዛ ውጭ ደግሞ እንግዲህ ይሄን ሁሉ ሺህ ሰው ደግሞ ዛሬ ምሳ አብልቶ ዛሬ አሁን እንግዲህ ፋሲካ ትንሳኤ በዓል መንፈስ ውስጥ ገና ነው አይደል? እና በበዓልም ዛሬ ይሄን ሁሉ ሰው አስደስቶ ለመዋል እንግዲህ በጣም ትልቅ ውሳኔ ወስኖ ብዙ ሚሊዮን ብር አውጥቶ አግዞናል። እንግዲህ በአረጋውያን ስም በጣም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ወንድማችን የተፈናቀሉ ሰዎችን በጋሸና አማራ ክልል በተለያየ ቦታ በትግራይም ክልል ብዙ እቅድ አለው ለመርዳት በተለያዩ ቦታዎች እያገዘ ያለ ነው። ሌሎችም ባለሀብቶች እንግዲህ እንደዚህ አይነት አርአያ ያላቸውን ሰዎች ብትከተሉ ጥሩ ነው ብዬ አስባለሁ። ምክንያቱም የምታገኙት ጥቅማችሁ ለራሳችሁ ነው። ነገ የላችሁም ሁላችሁም፣ እኛም የለን፣ የዘላለማዊ ፍርድ ነው የሚገጥመን ማለት ነው። ከባድ ፍርድ ነው የእግዚአብሔር ፍርድ ነው። At least ያን ቀለል ለማድረግ እንደዚህ ካልሰራን እኮ ምን ነው በእግዚአብሔር መቀለድ ነው የሚሆነው። ስለዚህ ሌሎቻችሁም አግዙ። መቄዶንያ እንግዲህ ማገዝ የምትፈልጉ ሰዎች ስልካችን 8161 ነው ኢትዮጵያ ውስጥ ማለት ነው፣ ንግድ ባንክ። ውጭ ሀገር ደግሞ Zelle እና Cash App አለ 240 938 2992 ነው። ስልክ ቁጥር ደግሞ እዚህ ሰርግ፣ ልደት፣ ሙት ዓመት፣ ክርስትና ለማድረግ ሁሉም 40 ነው። 0940 40 40 ወይም 0968 777። ውጭ ሀገር ደግሞ 301 814 4883 ነው። ሰርግ፣ ልደት፣ ሙት ዓመት አድርጉ፣ ክርስትና ማድረግ ይቻላል። እዚህ መጥቶ መጎብኘት አዲስ አበባም 27ቱን ቅርንጫፎች አድርጉልን፣ ጎብኙን። በጣም አመሰግናለሁ። እንግዲህ አባታችን ነጻነት
እንግዲህ አሁን እሱ የተናገረው በቅድሚያ እንደምን ዋላችሁ፣ እንደምን ሰነበታችሁ። ለዛች ዕለት ላገናኘን ክብር ምስጋና ይግባው። ዋናው ፍርድ መርጌታ ነው፣ ቄስ ነው፣ ጳጳስ አይልም። መቼ ተርቤ፣ መቼ ተጠምቼ፣ መቼ ታርዤ ነው ዋናው ጥያቄ። አሁን ልጃችን ግን እውነተኛ ብናየው ዮሴፍ መስሎ ነው የታየኝ። ዮሴፍ ወንድሞቹን ረድቷል። ሙሴ መስሎ ነው የታየኝ። ዝናቧም እየመጣች ነው። እንግዲህ እግዚአብሔር ሀገራችንንም ሰላም ያድርግልን። አንተም እግዚአብሔር ወላዲተ አምላክ ትጠብቅልን። እከሌ እከሌ ሳትል ልጃችን ደግሞ ጥበብ እግዚአብሔር ብዙ ሀብታሞች አሉ። የአንተ ግን በጣም የተለየ ብዙ ሀብት ያለው ሰው መታደል ነው እና እግዚአብሔር አድሎሃል። ዛሬ ቀን ግን ይቺ መንግስተ ሰማያት ናት። ይቺ ቦታ አሁን ይቺ ቦታ መንግስተ እግዚአብሔር ያለ መንግስተ ሰማያት ነው። መንግስተ ሰማያት አሁን በቃ በሰው እዚህ ነው ያለው እግዚአብሔር እና የተመረቀውን ምርቃን ያሳርግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምንልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እለ መንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ስለ እናትህ ስለ እግዝእትነ ማርያም ይቅር በለን። በእንተ እግዝእትነ ማርያም መሐረነ። የማይሰራ ኃጢአት እግዚአብሔር ይፍታ። እናንተ በኃጢአት የተፈታ
አንድ ደቂቃ ልናገር እያሉ
طيب، السلام عليكم ورحمة الله وبركاته. بجد نحن مبسوطين جدا، وانا ما عارف حتفهموني ولا حتفهموني، لكن مبسوطين جدا وسعيدين جدا.
በጣም ደስ ብሎናል ይህን በማየታችን ከሱዳን
وده عمل خير جميل، وربنا يعني بجد ده عمل كبير جدا اللي بتعمله فيه ده.